ሕይወት ከመጽሐፍት በዚህ ልዩ የሆነ ፕሮግራም ውስጥ የተለያዩ የህይወት መጽሐፍቶችን ወደ እናንተ ለማቅረብ በዝግጅት ላይ እንገኛለን ማለት ነው። እነዚህ ህይወትን፣ እውቀትን፣ የተለያዩ አይነት ነገሮችን ለእኛ ለሰው ልጆች ይጠቅማሉ ተብለው የተጻፉትን የተለያዩ የመጽሐፍት አይነቶችን እየመረመርን በየጊዜውና በየሰዓቱ ወደ እናንተ ለማቅረብ ታላቅ የሆነ ጥረት እናቀርባለን ማለት ነው። እነዚህ መጽሐፍቶች ደግሞ አብዛኛዎቹ በተለያዩ ቋንቋዎች የተጻፉ በመሆናቸው ወደ አማርኛ ቋንቋ በመቀየር እናንተ በሚገባችሁና በምትረዱበት መልኩ በቅደም ተከተል ለማቅረብ ተዘጋጅተናል ማለት ነው።
ሰላም ጤና ይስጥልኝ። የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ ትምህርት ይሆናል። የዛሬው ትምህርታችን የሚያተኩረው ስለ ነቢዩ ናሁም ሀኤልኮሺ ስለሚባለው ነቢይ መጽሐፍ ነው። እንግዲህ ይህ ነቢይ ናሁም የሚባለው ከሌዋውያን ወገን የተወለደ ሲሆን በንጉስ ምናሸ ዘመን የነበረ ነቢይ ነው ማለት ነው። ይህ ንጉስ ምናሸ የሚባለው ደግሞ የጻድቁ የንጉስ ሕዝቅያስ ልጅ ነው ማለት ነው። እጅግ በጣም በፈጣሪ ላይ እጅግ በጣም ታላቅ ወንጀል ወይም ፈጣሪን እጅግ በጣም ካስቀየሙት የይሁዳ ነገስታት መካከል አንዱ ይህ ምናሴ የሚባለው ነው ማለት ነው። በዚህ ዘመን ነው እንግዲህ ይህ ናሁም የሚባለው ይህንን ትንቢቱን ሲናገር የነበረው ማለት ነው። ነገር ግን ይህ ነቢይ በዚያን ጊዜ ይህን ነገር ቢናገርም የሚሰማው ስላልነበረ ይሁ የይሁዳ ንጉሥ የነበረው ምናሴ በዚያው በኃጢአቱ ላይ ኃጢአት በመጨመር ለ52 ዓመታት ያህል፣ 55 መሰለኝ የሚባለው፣ ያን ያህል ዓመት ሲገዛ ቆይቷል ማለት ነው። ስለዚህ ይህ ነቢይ እንደምታውቀው ብዙ ነቢያቶች ነበሩ፣ ወደ 1,200,000 ነቢያቶች። ነገር ግን ይህ የፈጣሪ ንግግር ቢናገሩም የሚሰማቸው አልነበረም ማለት ነው። እጅግ በጣም ቀላል ነገር አይደለም። የአይሁድ ሊቃውንቶች አንድ ነገር አላቸው ማለት ነው የሚሉት ነገር። ይህ ማለት ሃማን የሚባለው በባቢሎን ምድር በነበሩበት ጊዜ ከባቢሎን ምድር ለመመለስ 2 ዓመት ሲቀራቸው አንድ ሃማን የሚባል ሁሉንም ይሁዶች በአንድ ቀን ለማጥፋት ከንጉስ አርጤክስስ ጋር ወይም አኻሽበሮሽ ጋር ተመካክረው፣ አኻሽበሮሽ የሚባለውም ፈቃድ የእስራኤል ጠቅላላ በሙሉ እንዲያጠፋቸው ፈቃድ እንደሰጠውና መጨረሻ ላይ ህዝቡ ንስሐ ስለገባ ያ የሃማን ሀሳብ በተግባር ሳይፈጸም ቀርቷል ማለት ነው። በዚህ ጊዜ ምንድን አሉ? የሃማን ቀለበት፣ የማህተም ቀለበት ከ1,200,000 ነቢያቶች ይበልጣል የሚል እይታ አላቸው ማለት ነው። ምክንያቱም እነዚህ 1,200,000 ነቢያቶች ትንቢት የተናገሩት ወይም ከዓለም ፈጣሪ ዘንድ መልእክት ተቀብለው ለህዝቡ ለነገስታቱ ያስተላልፉት ህዝቡ ወደ ንስሐ እንዲመለስ ነው። ከንስሐ ሲመለስ ደግሞ የኦሪት ሕግና ስርዓት እንዲጠብቅ ነው። ነገር ግን ህዝቡም ሆነ ነገስታቶቹ ይህንን መጠበቅ ስላልቻሉ ይህ ሁሉ ውድመት ሊደርስ ችሏል ማለት ነው። ህዝቡም ከእስራኤል ሀገር ተሰዶ ሊሄድ ይችላል። ቤተ መቅደሱም ሊፈርስ ችሏል ማለት ነው። ሀማን ግን ህዝቡን በአንድ ጊዜ ሁሉንም ከህፃን እስከ ሽማግሌ አጠፋለሁ በሚልበት ጊዜ ሁሉም ህዝብ ንስሐ ስለገባ ያ በተግባር ሳይሆን ቀርቷል ማለት ነው። ለዚህ ነው እንግዲህ የሃማን ቀለበት ከነዚህ ነቢያቶች በሙሉ ይበልጣል ያሉት ማለት ነው። እንግዲህ እነዚህ ነቢያት ዓላማ ህዝቡ ወደ ንስሐ እንዲመለስና የኦሪት ሕግና ስርዓት እንዲጠብቅ ስለሆነ ማለት ነው። ስለዚህ ናሁምም በዚያን ጊዜ ስለነበረ ይህንን የእርሱን ቃል ሰምቶ በተግባር ሊፈጽሙለት እንዳልቻሉ ይነግረናል ማለት ነው። እንግዲህ በአንድ መጽሐፍ ውስጥ ተጽፈው ካሉት ከ12ቱ ነቢያቶች መካከል አንዱ ይህ ናሁም የሚባለው ነቢይ ነው ማለት ነው። ይህም ስሙ ናሁም ኤልኮሽ ህአልኮሽ ይባላል። እንግዲህ ባጭሩ ይህን ይመስላል ማለት ነው። አብዛኛው ነቢያቱ ደግሞ ስለ ንጉስ ምናሴ ብቻ ሳይሆን ስለ ነነዌም እና ስለ አሦር መጥፋትም ትንቢት እንደተናገረ ይነግረናል። ያው እንግዲህ ወደፊት ወደ እነዚህ መጽሐፍቶች በዝርዝር ስንማር በውስጡ ያሉትን ሀሳቦች ወይም ትንቢቶች ማወቅ እንችላለን ማለት ነው። እንግዲህ እስከዚያው ድረስ ግን ለጊዜው በዚህ እናበቃለን። ይህ ትምህርት ለሁሉም ሰው ይዳረስ ዘንድ like እና share እንዲሁም subscribe በማድረግ ሌሎችም ሰዎች በሙሉ እንዲያውቁ፣ የፈጣሪ ሕግና ስርዓት እንዲያውቁ ለማድረግ ይረዳን ዘንድ ሁላችንም ሰዎች መልካም ነገር ለማድረግ ጥረት እንድናደርግ በትህትና እጠይቃለሁ። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።
ሕይወት ከመጽሐፍት። በዚህ ልዩ የሆነ ፕሮግራም ውስጥ የተለያዩ የሕይወት መጽሐፍቶችን ወደ እናንተ ለማቅረብ በዝግጅት ላይ እንገኛለን ማለት ነው። እነዚህ ሕይወትን፣ እውቀትን፣ የተለያዩ አይነት ነገሮችን ለእኛ ለሰው ልጆች ይጠቅማሉ ተብለው የተጻፉትን የተለያዩ የመጽሐፍት አይነቶችን እየመረመርን በየጊዜውና በየሰዓቱ ወደ እናንተ ለማቅረብ ታላቅ የሆነ ጥረት እናቀርባለን ማለት ነው። እነዚህ መጽሐፍቶች ደግሞ አብዛኛዎቹ በተለያዩ ቋንቋዎች የተጻፉ በመሆናቸው ወደ አማርኛ ቋንቋ በመቀየር እናንተ በሚገባችሁና በምትረዱበት መልኩ በቅደም ተከተል ለማቅረብ ተዘጋጅተናል ማለት ነው።